መስቀል ከልባችሁ አውጡ። ስለ ምልክት አታስቡ። ስለ መከራ ነው ማወራው። መስቀል ማለት መከራ ማለት ነው። የተጠራ ነው መስቀል ልንሸከም ነው። ክርስቲያን የሆነው ለመስቀል ለመሸከም ነው። እንዲህ ይላል መጽሐፍ፣ የኔ ቃል አይደለም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 የተጠራችሁለት ለዚህ ነውና አለ ሊቀ ሐዋርያት ቅዱስ ጴጥሮስ። የተጠራችሁለት ለዚህ ነውና። እስኪ ጥሪያችንን እናስተውለው። ክርስቶስም ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏልና። እርሱ ኃጢአት አላደረገም፣ ሲሰድቡት መልሶ አልተሳደበም፣ መከራ ሲያደርሱበት አልዛተም። ነገር ግን በጽድቅ ለሚፈርድ ራሱን አሳልፎ ሰጠ ይላል መጽሐፍ። ስለዚህ ጥሪያችን የክርስቶስን ፍለጋ ለመከተል ነው። እሱ ምሳሌ ትቶልናል። እሱ አርአያችን ነው። እሱ አብነታችን ነው። ነውር ነቀፋ የማይገኝለት ነው። እሱ ኃጢአት ለባህሪው የማይስማማው ነው። እሱ ሲሰድቡት መልሶ ያልተሳደበ ነው። እሱ የዮሴፍ ልጅ ነው ብለው ሲሰድቡት ክርስቶስ መልሶ አልተሳደበም። አብደዋል ብለው ሲሰድቡት ክርስቶስ መልሶ አልተሳደበም። በአጋንንት አለቃ አጋንንት ያወጣል ብለው ሲሰድቡት መልሶ አልተሳደበም። የዮሴፍ ልጅ ነው ብሎ ሲሰድቡት መልሶ አልተሳደበም። መከራ ሲያደርሱበት አልዛተም። ወገኖቼ የተሰቀለው፣ የተገረፈው፣ ጎኑን በጦር የተወጋው፣ በሚስማር የተቸነከረው፣ የእሾህ አክሊል የደፋው ኃጢአት ሰርቶ አይደለም፣ ወንጀል ተገኝቶበት አይደለም። ንጹሐ ባህሪ ነው። ግን ያለ ኃጢአቱ እንደ ኃጢአተኛ፣ ያለ በደሉ እንደ በደለኛ፣ ያለ ወንጀሉ እንደ ወንጀለኛ ቆጥረውት ብዙ መከራ ተቀብሏል። እኛም የተጠራ ነው ለዚህ ነው። እኛም የተጠራ ነው የክርስቶስን ፍለጋ ልንከተል ነው። ስለዚህ መስቀል አለ በሕይወታችን ውስጥ። ምንድን ነው እናቶቼ መስቀላችሁ? ምንድን ነው መከራችሁ? ምንድን ነው አባቶቼ መስቀላችሁ? ወንድሞቼ እህቶቼ ምንድን ነው መስቀላችሁ? ያለ መስቀል ክርስትና የለም እያልኳቸው የተጠራ ነው። እንዲህ ነው። በስሙ ልታምኑ ብቻ ሳይሆን መከራንም ጭምር ልትቀበሉ ተጠርታችኋል ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ። በስሙ ልታምኑ ብቻ ሳይሆን መከራንም ጭምር ልትቀበሉ ተጠርታችኋል። ስለዚህ በስሙ ልናምን ብቻ ሳይሆን መከራንም ጭምር ልንቀበል ተጠርተናል። በዚህ ዓለም እስካለን ወገኖቼ፣ ይህች ዓለም የመከራ ዓለም ናት። ይህች ዓለም የችግር ዓለም ናት። ጌታችን ምንድን ነው ያለው ደቀ መዛሙርቱን? በዓለም ሳላችሁ መከራ አለባችሁ፣ እኔ ዓለምን አሸንፌዋለሁና አይዟችሁ ነው ያላቸው። እስኪ እግዚአብሔር አይዟችሁ ይበለን፣ አሜን በሉ። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ ይላል። አሁን ያለነው እኮ ገነት ላይ አይደለም። አሁን እኮ ያለነው መንግስተ ሰማያት እኮ አይደለም። አሁን ያለነው በዓለም እኮ ነው ወገኖች። ስለዚህ በዓለም ሳላችሁ መከራ አለባችሁ እኮ ተብለናል። የመከራው አይነት ይለያያል፣ ውፍረቱ ይለያያል፣ ቅጥነቱ ይለያያል፣ አይነቱ ይለያያል። ግን መከራ ጳጳስ ሊቀ ጳጳስ አይልም። መከራ መነኩሴ ባህታዊ አይልም። መከራ ምዕመን አገልጋይ አይልም። መከራ ድሃ ሀብታም አይልም። መከራ የተማረ ያልተማረ አይልም። መከራ ሴት ወንድ አይልም። መከራ ርኩስ ቅዱስ አይልም። መከራ ለሁሉ የተሰጠ ነው። በዓለም ሳላችሁ መከራ አለባችሁ ነው የሚለው መጽሐፍ። ግን የመከራው አይነት ይለያያል። ሁላችንም የመከራ ተካፋዮች ነን። የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው ተብሎ ተጽፏል። ሕይወት ሰልፍ ናት። እባካችሁ ኢዮብ 7 ቁጥር 1 ላይ አባታችን ኢዮብ ሲናገር ምን አለ? የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው አለ። ሕይወት ሰልፍ ናት። በተለይ እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ለዚህ እንግዳ አይደለንም። ከሚሰበከው ስብከት በላይ ራሱ ዘመኑ አስተማሪ ነው። የሚያስተውል ሰው ካለ ጊዜው አስተማሪ ነው። ወቅቱ አስተማሪ ነው። 2012 እንዴት እንዳለፈ እናውቃለን።
ብዙ አብያተ ክርስቲያናታችን ተቃጥለውብናል። ብዙ ካህናት እንደ ዘካርያስ በቤተ መቅደስ ውስጥ ተገለዋል። ደማቸው በግፍ ፈሷል። ብዙ ወገኖቻችን ክርስቲያን በመሆናቸው ብቻ እየተመረጡ ታርደዋል። ከሀገራቸው ከመንደራቸው ተፈናቅለዋል። 30ና 40 ዓመት ወጥተው ወርደው ላባቸውን አፍሰው ወዛቸውን አንጠፍጥፈው የደከሙበት ሀብት ንብረታቸውን አጥተዋል። መከራ አለ። በክርስትና ሕይወት ውስጥ ስንኖር መከራ አለ። የተጠራ ነው በስሙ ልናምን ብቻ ሳይሆን መከራንም ጭምር ልትቀበሉ ነው ተብለናል። እንግዳ አንሆን እንጂ ተመችቷችሁ፣ ደልቷችሁ፣ ተሳክቶላችሁ እንደው እየዘመራችሁ ብቻ እልል እያላችሁ ብቻ ትኖራላችሁ አልተባለ። ስለዚህ ትከሻችንን ሰፊ እናድርግ። በሚሆነው ነገር አንደነቅ። እቺ ቤተ ክርስቲያን እዚህ የደረሰችው በብዙ ፈተና ነው፣ በብዙ መከራ ነው። አይዟችሁ። ማንም ሰው ግን ቤተ ክርስቲያንን ታግሎ ሊያሸንፋት አይችልም። የሚጠብቃት አይተኛም፣ አያንቀላፋም። ክብር ምስጋና ለስሙ ይሁን። በጭራሽ ማንም ሰው ቤተ ክርስቲያንን ታግሎ ሊጨርሳት ሊያሸንፋት አይችልም። አባቶቻችን ጺማቸው እየተነጨ፣ ጥርሳቸው እየተነቀለ፣ ቆዳቸው እየተገፈፈ፣ በመንኮራኩር እየተፈጩ፣ በሰይፍ እየተቀሉ፣ ወደ አናብስት ጉድጓድ ውስጥ እየተጣሉ፣ በሰይፍ እየተቀሉ፣ ወገኖቼ ብዙ መከራ እየተቀበሉ ቤተ ክርስቲያናችንን ሃይማኖታችንን እዚህ አድርሰዋታል። ብዙ የውጭም የውስጥም ጠላት ቤተ ክርስቲያን ነበረባት። ነገር ግን ሁሉም አሁን የሉም፣ አልፈዋል። የውጭ ጠላቶች የቤተ ክርስቲያን ለምሳሌ እነ ድምጥያኖስ፣ እነ መክሲሚያኖስ ነበሩ። ሌሎቹም እነ ዮዲት ጉዲት፣ እነ ግራኝ አህመድ፣ እነ ሱስንዮስ፣ ብዙ የውጭ ጠላቶች በቤተ ክርስቲያን ላይ ነበሩ። 40 ዓመት ዮዲት ጉዲት ቤተ ክርስቲያን ስታቃጥል፣ ክርስቲያኖችን ስታርድ ቆይታ ነበረ። አሁን ዮዲት የለችም። አሁን ግራኝ አህመድ የለም። አሁን እነ መክሲሚያኖስ የሉም። አሁን እነ ድምጥያኖስ የሉም። አሁን እነ አፄ ሱስንዮስ የሉም። የቤተ ክርስቲያን ጠላቶች፣ የውጭ ጠላቶች የነበሩ የሉም። ቤተ ክርስቲያን እስካሁን አለች፣ ወደፊትም ትኖራለች። ክብር ምስጋና ለእግዚአብሔር ይሁን። ደግሞ የውስጥ ጠላቶች ቤተ ክርስቲያን ነበሩባት። እንደነ አርዮስ ያሉ፣ እንደነ ንስጥሮስ ያሉ፣ እንደነ መቅዶኒዎስ ያሉ፣ እንደነ ይሁዳ ያሉ የቤተ ክርስቲያን የውስጥ ጠላቶች ነበሩ። ቤተ ክርስቲያንን ለማፍረስ የሞከሩ ግን አልቻሉም። አሁን አርዮስ የለም። አሁን ንስጥሮስ የለም። ከጳጳሳት መካከል ነው ንስጥሮስ ወገኖቼ፣ ግን የቤተ ክርስቲያን ጠላት ነበረ። እነ ይሁዳ ከ12ቱ ሐዋርያት መካከል የነበሩ የቤተ ክርስቲያን ጠላቶች ነበሩ። ይሁዳ የለም፣ አርዮስ የለም፣ ንስጥሮስ የለም፣ መቅዶኒዎስ የለም፣ ሰባልዮስ የለም። ቤተ ክርስቲያን አለችው እስካሁን ድረስ፣ ወደፊትም ዘመናትን ተሻግራ ትኖራለች። ክብር ይግባው እግዚአብሔር። ስለዚህ መስቀል ሲባል ሁለተኛ እኛ በክርስቶስ በማመናችን ምክንያት የምንቀበለው መከራ ነው። ስለዚህ መከራው ሲመጣ አትደነቁ፣ አትደነቁ። ክርስቲያን በመሆናችን ነው መከራው። ስለሰረቅን ነው እንዴ? አይደለም። አሁን ወገኖቻችን እየተገደሉ ያሉት ወንጀል ሰርተው ነው? ሰርቀው ነው? ሰነድ ሰርዘው ደልዘው ነው? ጉቦ ሲቀበሉ ታይተው ነው እንዴ? ሲዘርፉ ታይተው ነው እንዴ? አይደለም። ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። ክርስቲያን ስለሆኑ ነው መከራ የገጠማቸው። ክርስቲያን ስለሆኑ ነው ፈተና የገጠማቸው። ይህ ጥሪያችን ነው። እግዚአብሔር ከዚህ የባሰ ክፉ ነገር እንዳናይ ሁላችንን ይጠብቀን። በዚህ በአዲሱ ዘመን በ2013 በዘመነ ማቴዎስ ተስማምተን የምንኖርበትን ዘመን እግዚአብሔር ያምጣልን። እግዚአብሔር በቃችሁ ይበለን እስኪ። አዎ፣ ብዙዎቻችን በምናየው በምንሰማው ነገር እየተጨነቅን፣ እየሆነ ባለው ነገር እየተጨነቅን ብዙ ነገር እንሰማለን፣ ብዙ ነገር እናያለን። ግድ የለም፣ ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ከእኛ ጋር ያለው የትም ቦታ ካለው ይበልጣል። መጽሐፍ እስራኤልን የሚጠብቅ አይተኛም አያንቀላፋም። ከዛሬ ጀምሮ እግዚአብሔር መውጣትህንና መግባትህን ይጠባበቃል ነው የሚለውና የእያንዳንዳችንን መውጣትና መግባት የሚጠባበቅ አምላክ አለ። ስሙ እግዚአብሔር ይባላል። ክብር ምስጋና ለስሙ ይሁን። የእያንዳንዳችንን መውጣትና መግባት የሚጠባበቅ። ሰው እንዲጠብቀን እኛ አንፈልግም። ጠብቆንም አያውቅም። ቢጠብቀንም ከምንም አያተርፍም። እኛን የሚጠብቀን ማን ነው? የኔ ቃል አይደለም። መዝሙር 120 ቁጥር 4 ላይ ከዛሬ ጀምሮ እግዚአብሔር መውጣትህን እና መግባትህን ይጠባበቃል፣ የሚጠብቅህ አይተኛም፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። ስለዚህ የእኛ ጠባቂ የማያንቀላፋው ቸሩ እረኛችን፣ ቸሩ ጠባቂያችን ዳዊት የዘመረለት እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ ሲል በጽድቅ መንገድ መራኝ ብሎ ዳዊት የዘመረለት እረኛችን ጠባቂያችን የማያንቀላፋው መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። እሱ ነው የኛ ጠባቂ። ግን መከራ አለ። መከራ ለምን ገጠመን እንዳትሉ፣ እንዴት እግዚአብሔር ረሳን ወይ? እንዴ እግዚአብሔር ተወን ወይ? እንደዛ አትበሉ። በቃ ክርስቲያን ተብለን ስለተጠራን የመከራ ተካፋዮች ነን። መከራው ደግሞ ለክብራችን ነው። እግዚአብሔር ስለተወን አይደለም። እግዚአብሔር ስለረሳን አይደለም። ኃጢአታችን ስለበዛ አይደለም። መከራው ለክብር ነው። መከራው ለበረከት ነው። ጽናታችን ይለካ ዘንድ ነው። ትዕግስታችን ይለካ ዘንድ ነው። እግዚአብሔር በእኛ ላይ ማዳኑን ይገልጥ ዘንድ ነው። ወገኖቼ ለክብር ነው። ለክብር ከሆነማ መከራው ይቀጥል እንጂ እናንተ። ስለዚህ ተስፋ አትቁረጡ፣ አትመረሩ። ከአንደበታችሁ የስንፍና ቃል አይውጣ። በፈተና የሚጸና ሰው የተባረከ ነው። ከፈተና በኋላ እግዚአብሔር ይባርከዋል ይላል መጽሐፍ ያዕቆብ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ እግዚአብሔር በብዙ በረከት ይባርከዋል ይላል። እግዚአብሔር በብዙ በረከት ሁላችንን ይባርከን። በፈተና እንድንጸና እግዚአብሔር ሁላችንን ይርዳን። ስለዚህ ሁለተኛ መስቀል ማለት ክርስቲያኖች በክርስቶስ ስም ምክንያት የሚቀበሉት መከራ መስቀል እየተባለ ይጠራል። በክርስቶስ ክርስቲያን በመሰኘታችን ምክንያት የሚገጥመን ፈተናው መከራው መስቀል ይባላል። ስለዚህ የመስቀልን በዓል ስናከብር ይህንንም እግረ መንገዳችንን ማሰብ አለብን። መከራውን ማሰብ አለብን። ፈተናውን ማሰብ አለብን። መጽሐፍ ልዩ ልዩ ፈተና፣ ልዩ ልዩ መከራ ሲገጥማችሁ እንደ ሙሉ ደስታ ቁጠሩት ይላል። እስኪ ይህን ቃል ከኔ ቀጥላችሁ በሉ። ልዩ ልዩ በሉ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። በቃ ክርስቲያን ፈተናም ሲደርስበት መከራም ሲደርስበት እንደ ሙሉ ደስታ ነው የሚቆጥረው። ያዕቆብ 1 ቁጥር 2 ላይ የተጻፈ ቃል በቃ በደስታ ነው የሚቀበል። ቅር አይለውም፣ አያጎረመርምም፣ ከአንደበቱ የስንፍና ቃል አይወጣም። እግዚአብሔር ተወኝ ረሳኝ አይልም። ለበጎ ነው ይላል፣ ለተሻለ ነገር ነው ይላል፣ ለበረከት ነው ይላል፣ እግዚአብሔር ያዘጋጀልኝ ነገር አለ ይላል። ስለዚህ መስቀል ሲታሰብ በመጽሐፍ ቅዱስ መስቀል ማለት ሁለተኛው ትርጉሙ ክርስቲያኖች የሚቀበሉት መከራው መስቀል ይባላል። ወደ ሶስተኛው ነው። ሶስተኛ መስቀል ትርጉሙ ምልክቱ ነው። ይሄ ምልክቱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን የቆረሰበት፣ ደሙን ያፈሰሰበት፣ የድላችን አርማ፣ የነጻነታችን ምልክት፣ ሰይጣን ዲያብሎስ ራስ ራሱ የተቀጠቀጠበት ይሄ ምልክቱ የተመሳቀለው መስቀል እየተባለ ይጠራል። ዳዊት ምን አለ? ከቀስት ፊት ያመልጡ ዘንድ ለሚፈሩ ሰዎች ምልክትን ሰጣቸው ይላል መዝሙር 59 ቁጥር 4 ላይ። ከቀስት ፊት ያመልጡ ዘንድ። ዛሬ ዲያቆኑ በቅዳሴ መካከል የሚሰብከው ምስባክ ይሄ ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩ ሰዎች ምልክት ሰጣቸው። ዲያብሎስ ከሚወረውረው ቀስት፣ አጋንንትና ሰራዊቱ ከሚወረውሩበት ቀስት እናመልጥ ዘንድ የተሰጠ ምልክታችን ቅዱስ መስቀል ነው። ክብር ምስጋና ለእግዚአብሔር ይሁን። ምልክቱ መስቀል ነው፣ ከአጋንንት የምናመልጥበት። ወገኖቼ በመጽሐፍ ቅዱስ ውስጥ ሁለት ምልክቶች አሉ። ስንት ምልክቶች?
አቤት ደከማችሁ እንዴ? ቅቤ አንጣሪዋ እያለች ጎመን በጣሿን ምች መታት አሉ። እዚህ የሚጮኸው ሳይደክመው ቁጭ ብላችሁ ደከማችሁ። ስንት ምልክቶች አሉ? ተመልከቱ። ዳዊት በመዝሙር 59 ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ አለ ለሚፈሩ ሰዎች ምልክት ሰጣቸው አለ። ምን ሰጣቸው? ምልክት። መጽሐፍ ቅዱስ ውስጥ ሁለት ምልክቶች አሉ። አንደኛዋ ምልክታችን ጌታ እግዚአብሔር ራሱ ምልክት ይሰጣችኋል። ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች ይላል ኢሳይያስ 7 ቁጥር 14 ላይ። የመጀመሪያዋ ምልክታችን ድንግል ማርያም ወላዲት አምላክ ናት። መወጣጫ መሰላላችን፣ መሸጋገሪያ ድልድያችን፣ ከአምላክ መነጋገሪያ ቋንቋችን፣ የባህሪያችን መመኪያ የሆነች የማናቀውን አምላክ ያሳወቀችን፣ የማይታየው አምላክ የታየው ከእሷ በነሳው ሥጋ ነው። የመጀመሪያ የክርስቲያኖች ምልክት፣ የድህነታችን ምልክት ድንግል ማርያም ወላዲት አምላክ ናት። ክብር ይግባት፣ ክብር ይግባት። ከልባችሁ አመስግኗት። ስለዚህ የመጀመሪያው ምልክት እሷ ናት። ጌታ ራሱ አለ ኢሳይያስ ምልክት ይሰጣችኋል። ምን ይሰጣችኋል? ምልክት። ማናት ምልክት? ወላዲት አምላክ ናት። ምንድነው ምልክቱ? በድንግልና ትጸንሳለች፣ በድንግልና ትወልዳለች። ስሙን ማን ትለዋለች? አማኑኤል። ስለዚህ የመጀመሪያው ምልክት እመቤታችን ናት፣ ወላዲት አምላክ ናት። ክብር ይግባት፣ አመስግኗት። ይሄ እርሷ ናት የመጀመሪያው ምልክት። ሁለተኛው ምልክታችን ቅዱስ መስቀል ነው። ልበ አምላክ ዳዊት እንደተናገረ ቅድም ባየነው ጥቅስ ላይ ማለት ነው፣ ከቀስት ፊት ያመልጡ ዘንድ ለሚፈሩ ሰዎች ምልክት ሰጣቸው። ምን ሰጣቸው? ምልክት። ከቀስቱ ፊት ያመልጡ ዘንድ አጋንንት፣ ዲያብሎስ፣ ሰራዊቱ ከሚወረውሩት ቀስት እንድናመልጥ የተሰጠን ምልክት ቅዱስ መስቀል ነው። የድላችን አርማ፣ የነጻነታችን ምልክት፣ ኢየሱስ ክርስቶስ ሥጋውን የቆረሰበት፣ ደሙን ያፈሰሰበት፣ ዲያብሎስን ራስ ራሱን የቀጠቀጠበት መስቀል ነው። መስቀሉን የሰጠን ጌታ ስሙ የተባረከ ይሁን። ይሄ ነው ምልክታችን። ሁለተኛ ምልክት። በመጽሐፍ ቅዱስ በብዙ ስፍራ ላይ ምልክቱ ጌታችን የተሰቀለበት መስቀል ምልክቱ መስቀል እየተባለ እንደሚጠራ በብዙ ስፍራ ላይ ተመዝግቦ እናገኛለን። ጥቂት ነገር ለአብነት እናያለን። በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ስለ ኢየሱስ ክርስቶስ ስቅለት ወንጌላዊ ቅዱስ ዮሐንስ ሲናገር በኢየሱስ መስቀል አጠገብ እናቱ እያለ፣ ዮሐንስ እያለ፣ ሶሎሜ እያለ ከመስቀሉ ስር የነበሩትን ሰዎች ይተርካል። በኢየሱስ መስቀል አጠገብ ሲል የተሰቀለበትን መስቀል የሚያነሳ ነው። እዚህ ጋር ምልክቱን የሚያነሳ ነው። አንዳንድ ሰዎች መስቀል እኮ ሲባል ኢየሱስ ክርስቶስ ላንተ የተቀበለው መከራ ማለት ነው እንጂ ምልክቱ ማለት አይደለም ብለው የሚከራከሩ ሰዎች አሉ። መስቀል ሲባል ክርስቶስ ላንተ ሲል የተቀበለው መከራ ነው እንጂ ምልክቱማ መስቀል አይባልም። ለምንድን ነው እንጨት የምትስመው? ለምንድን ነው ብረት የምትስመው? የሚሉ ሰዎች አሉ። ወገኖቼ ምልክቱ መስቀል ይባላል እያልኳቸው ነው። ማስረጃ እያመጣን ዮሐንስ 19:25 ላይ በኢየሱስ መስቀል አጠገብ እናቱ ነበረች፣ ዮሐንስ ነበረ፣ ሰሎሜም ነበረች ማለት በኢየሱስ መስቀል አጠገብ ሲል ኢየሱስ ክርስቶስ በተሰቀለበት መስቀል ስር ማለት ነው። ስለዚህ ምልክቱ ራሱ መስቀል እየተባለ ይጠራል። አንዳንድ ሰዎች ባለማወቅ የተለያየ ማንነት ይሰጡታል። ማስተዋል ይስጥልን፣ ልብ ይስጥልን። ቤተክርስቲያን ሌላ ቃል አትናገርም፣ ይሄን ነው የምትናገር። አሁን መስቀልን እንጨት የሚሉ ሰዎች አሉ። እንጨት ይባላል ይባላል። ከእንጨት ሊሰራ ይችላል፣ ግን መስቀል እንጨት አይባል። ከብረት ሊሰራ ይችላል፣ ግን ብረት አይባል። ከፕላስቲክ ሊሰራ ይችላል፣ ግን ፕላስቲክ አይባል። ለምሳሌ አሁን በቤታችን ውስጥ ከእንጨት የተሰራ አልጋ ይኖራል። ከእንጨት የተሰራ አልጋ ይኖራል ቤታችን ውስጥ። እንግዳ መጥቶ ካስተናገድነው በኋላ ሊተኛ ወደ መኝታ ክፍል ይገባል። ግባና እንጨቱ ላይ ተኛ ነው የምትሉት ወይስ ግባና አልጋው ላይ ተኛ ነው የምትሉት? እንጨቱ ወደ ምን ስለተቀየረ? ወደ አልጋ። እንጨት ነበር አልጋው እንጨት አይባልም። አሁን ይሄ ከብረት ብዙ የሚሰሩ ነገሮች አሉ። የተሰሩበት material ብረት ሊሆን ይችላል። ግን ያ ብረት ወደ መስቀል ተቀይሯል። እናንተ አሁን ብዙዎቻችሁ የተቀመጣችሁት ወንበር ከፕላስቲክ የተሰራ ወንበር፣ ሂድና ፕላስቲኩ ላይ ተቀመጥ አይባልም፣ ወንበር ላይ ተቀመጥ ነው የሚባለው። ለምን? ያ ፕላስቲክ ወደ ወንበር ተቀይሯል። ክርስቶስ የተሰቀለበትም እንጨት አይባልም። ምንም እንጨት ላይ ቢሰቀልም ያ እንጨቱን ስለባረከው፣ ስለቀደሰው፣ ስጋውን ስለቆረሰበት፣ ደሙን ስላፈሰሰበት እንጨቱን ወደ መስቀል ቀይሮታል። ስለዚህ መስቀል ነው የሚባል። እግዚአብሔር ማስተዋል ላጡት ወገኖቻችን ማስተዋል ይስጠልን። ስለዚህ መስቀል ስንል በሶስተኛ ኢየሱስ ክርስቶስ ስለኛ የተቀበላቸው የተሰቀለበት ቅዱሱ መስቀልን መስቀል እያልን እንጠራዋለን። ለምን እናከብረዋለን? እስኪ ፈጠን እናርግና ብዙዎቻችሁ ፀሐይ ላይም ስለሆናችሁ ከዚህ በላይ ብዙ ጊዜያችሁን አልውሰድ። ለምንድን ነው መስቀልን የምናከብረው? መጀመሪያ ዛሬ ደመራ የምናበራበት ምክንያት ባጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ተአምር ሲሰራ፣ እውር ሲያበራ፣ ለምጽ ሲያነጻ፣ ሽባ ሲረታ፣ ጎባጣ ሲያቀና፣ ድንቃ ድንቅ ተአምራትን ሲሰራ አይሁድ በምቀኝነት ተነሱና የክርስቶስን መስቀል ጉድጓድ ቆፍረው ቀበሩት ይላል ታሪኩ። ይሄን የሚያትተው ምን አደረጉት? አቤት፣ አይሁድ ሁልጊዜ ለምቀኝነት አያርፉ። አስቀድመው ያለ በደሉ እንደ በደለኛ፣ ያለ ወንጀሉ እንደ ወንጀለኛ፣ ያለ ኃጢአቱ እንደ ኃጢአተኛ ቆጥረው ክርስቶስን በግፍ ገርፈውት፣ በግፍ ሰቅለው ገለውት፣ በጎልጎታ መቃብር ውስጥ ቀብረውታል። ታውቃላችሁ። በግፍ ነው ሁሉ የተደረገበት። ወንጀል ተገኝቶበት ኃጢአት ሰርቶ ሳይሆን በግፍ ነው የገረፉት። 6666 ጊዜ በግፍ ነው የገረፉት። ስጋው ከአካሉ እየተቆራረጠ ይወድቅ ነበር የክርስቶስ። ስጋው አልቆ አጥንቱ ነጭ በረዶ ይታይ ነበር የክርስቶስ። ዓለም እንዲህ ናት። በቃ በርባንን ፈታ ነው እቺ ዓለም ክርስቶስን ገርፋ ለመስቀል ሞት አሳልፋ የሰጠች። ወንጀለኛውን በርባን፣ ደም ያፈሰውን በርባን፣ ነፍስ የሚያጠፋውን በርባን ንጹሕ ነው ብላ ፈታ ይቺ ዓለም ክርስቶስን ነውር ነቀፋ የማይገኝለትን፣ ሲሰድቡት መልሶ ያልተሳደበውን አምላካችን ኢየሱስ ክርስቶስን በመስቀል የሰቀለች ዓለም ናት። ከዓለም ዳኝነት አትጠብቁ፣ ከዓለም ፍትሕ አትጠብቁ። እውነተኛ ዳኛ እግዚአብሔር ብቻ ነው። ክብር ምስጋና ለስሙ ይሁን። እውነተኛ ዳኛ እግዚአብሔር ነው። የክርስቶስን መስቀል ታምር ሲሰራ፣ ዕውር ሲያበራ፣ ለምጽ ሲያነጻ፣ ሽባ ሲረታ፣ ጎባጣ ሲያቀና፣ ታምራት ሲሰራ አይሁድ በምቀኝነት ተነሱና ጉድጓድ ቆፍረው መስቀሉን፣ የክርስቶስን መስቀል ቀበሩት። የሚፈልገው ጠፋ። ሕዝቡ ተሰዶ ሄዶ ነበረ። ባጭሩ ለ300 ዓመታት ያክል የክርስቶስን መስቀል የሚፈልግ ሰው ጠፋ። ለስንት ዓመት? ስንት ዓመት? 300 ዓመት። 300 ዓመት በሙሉ የክርስቶስ መስቀል በጉድጓድ ውስጥ እንደተቀበረ ቀረ። ከዘመናት በኋላ፣ ከዚህ ከ300 ዓመት በኋላ እሌኒ የምትባል አንዲት ቅድስት እናት ተነሳች። እሌኒ ትባላለች። የንጉሱ ቆስጦንጢኖስ እናት ናት። እሌኒ ማለት ቆስጦንጢኖስ ንጉስ ነው። የንጉሱ እናት ቅድስት እሌኒ ትባላለች። የጌታዬ መስቀል ወዴት ነው የሄደው አለች። ጌታዬ የተሰቀለበት መስቀል የት ነው የሄደው? መፈለግ አለብኝ ብላ ፍለጋ ተነሳች ይቺ እናት። በዛ ዘመን የነበረ አንድ አረጋዊ ሰው ነበረ፣ ኪራኮስ የሚባል፣ በእድሜ በጣም የገፋ ትልቅ አባት ነው ኪራኮስ። ታሪኩ ሰፊ ነው። ቀረበችና እንደው የጌታዬ መስቀል የት ነው ያለው? የት ነው የገባው? እባክህ እስኪ ንገረኝ፣ አንተ በዘመን በጣም የገፋ ባለጸጋ ነህ በዕድሜና ንገረኝ ብላ ጠየቀችው ይላል። ታሪኩን በደንብ አድርጎ ተረከላት። በእስራኤል ትላልቅ ሶስት ተራሮች ነበሩ ይላል። ሶስት ትላልቅ ተራሮች፣ ከነዚህ ከሶስቱ መካከል አንደኛው ውስጥ የክርስቶስ መስቀል ተቀብሯል አላት። ለምን? አይሁድ ክርስቶስ የተሰቀለበትን መስቀል ከቀበሩ በኋላ የቤት ጥራጊያቸውን፣ ቆሻሻቸውን፣ ጉድፋቸውን እያመጡ በክርስቶስ መስቀል ላይ ይጭኑ ያፈሱ ነበር ይላል። ያ ተራራ ሆኖ ነበረ። በጥራጊው በቆሻሻው ተራራ ሆኖ ነበር። ሶስት ተራሮች ነበሩ ይላል። የትኛው እንደሆነ ማወቅ ከፈለግሽ አላት። ባጭሩ የኪራኮስ የሚባል አባት ደመራ ደምሪ አላት። እንጨት ሰብስቢና ደመራ ደምሪ አላት። ከዛ እዛ ደመራ ውስጥ ዕጣን ጨምሪና በእሳት ለኩሽው አላት። ያን ጊዜ ከዛ ደመራ ውስጥ ጢስ ሄዶ እየሰገደ የክርስቶስ መስቀል የትኛው ስፍራ ላይ እንደተቀበረ ያሳይሻል። ከዛ አስቆፍረሽ ታስወጫዋለሽ አላት። ቅድስት እሌኒ እግዚአብሔርን አመሰገነች። መስከረም 16 ቀን ደመራ አስደመረች ይላል። እንጨት ሰብስባ ሁሉም አንዳንድ እንጨት እንዲያመጣ እስራኤላዊ አይሁዳዊ አዛ ደመራ፣ ትልቅ ደመራ አሰራችና በዛ ደመራ ላይ ዕጣን ጨምራ አባቶች በዘመኑ የነበሩት ጸሎት እንዲጸልዩ አድርጋ ልክ ስትለኩሰው ደመራውን ከደመራ ውስጥ ይላል የዕጣኑ ጢስ እየወጣ የክርስቶስ መስቀል ባለበት ስፍራ ላይ እየሰገደ ምልክት አሳያት ይላል። ክብር ምስጋና ለእግዚአብሔር ይሁን። ምልክት አሳያት። ይሄ የሆነው ዛሬ መስከረም 16 ነው። እንግዲህ በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ደመራ የምንደምርበት ምክንያት እንዲሁ በዘልማድ የመጣ አይደለም፣ በዘፈቀደ የመጣ አይደለም። ሃይማኖታዊ ትውፊት አለው። ሃይማኖታዊ ስርዓት አለው። መጽሐፍ ቅዱሳዊ የሆነ ምንጭ አለው፣ ምክንያት አለው። ሰዎች የደረሱት ድርሰት እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ የሆነ ነገር የለም። ምክንያት አለው፣ ትርጉም አለው። ዛሬ የተጀመረ አይደለም። በሀገራችን በኢትዮጵያ እንኳን መከበር ከጀመረ ብዙ ዓመታትን ያስቆጠረ ነው። ዛሬ የመጣ ነገር አይደለም። ደመራውን አስደመረች፣ ዕጣን ጨምራ አስለኮሰችው፣ ጢሱ ወጣ፣ መስቀሉ ያለበት ስፍራ እየሰገደ አመለከተ። መስከረም 17 ቀን ቁፋሮ ተጀመረ። ልክ በስድስተኛ ወር መጋቢት 10 ቀን የተቀበረው የክርስቶስ መስቀል ከጉድጓድ ውስጥ ወጣ። ክብር ምስጋና ለእግዚአብሔር ይሁን። መስከረም 17 ቁፋሮ የተጀመረበት ቀን፣ መጋቢት 10 ቀን፣ መጋቢት 10 ቀን ተቀብሮ የነበረው የክርስቶስ መስቀል እንደተቀበረ አልቀረም። እውነትና ንጋት እያደረ ይጠራል። መጽሐፍ ማይገለጥ የተከደነ የማይታይ የተሰወረ ነገር የለም እንደሚል ክርስቶስ ተቀብሮ አልቀረም። በሦስተኛው ቀን ተነስቷል። ታውቃላችሁ። መስቀሉም እንደተቀበረ አልቀረም። ክብር ይግባው። በቅድስት እሌኒ ከተቀበረበት ወጥቷል። ሁሉም ይወጣል በጊዜው። እንታገስ ወገኖቼ፣ ታገሱ። ክርስቲያን ወገኖቼ ታገሱ። በምታዩት በምትሰሙት ነገር አትጨነቁ። ጸሎታችሁን አታቋርጡ። ደጅ ጥናታችሁን አታቋርጡ። ማዕተባችሁን አጽንታችሁ ያዙ። ከቤተ ክርስቲያን አትጥፉ። በሆነው ነገር ተስፋ አትቁረጡ። ክርስቶስ ተቀበረ፣ ተቀብሮ አልቀረም። በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ሳይከፍቱልኝ ሳይል በፈቃዱ የሞተው ጌታ በስልጣኑ ተነሳ። ደግሞ የተሰቀለበት መስቀልም በቅናት በምቀኝነት ተቀበረ። እንደተቀበረ አልቆየም። ብዙ ዓመታት ፈጅቷል። 300 ዓመታትን ፈጅቷል። ግን እሌኒ መጣች። እግዚአብሔር እሌኒን ያስነሳልን። እግዚአብሔር እሌኒን ያስነሳልን። ብዙ የተቀበሩብን ነገሮች አሉ። ዛሬ ብዙ የተቀበሩ ነገሮች አሉ። በሀገራችን፣ በቤተ ክርስቲያናችን፣ በግል ሕይወታችን ውስጥ ብዙ የተቀበሩ ነገሮች አሉ። ግን እንደተቀበሩ አይቀሩም። ጊዜያቸው ጠብቀው ይወጣሉ። ማን ያወጣቸዋል? ማን ያወጣቸዋል? እመኑ፣ እግዚአብሔር ያወጣቸዋል። ፍቅር ተቀብሮብናል። ፍቅር ተቀብሮብናል። በረከት ተቀብሮብናል። ዛሬ አሁን ስለተቀበረው መስቀል ብቻ አናወራም። መስቀሉንማ ቅድስት እሌኒ አውጥተዋለች፣ መታሰቢያውን ነው የምናደርገው። ዛሬ የተቀበረ መስቀል የለም እኮ። ግን ፍቅር በኢትዮጵያ ላይ ተቀብሯል። ይቅርታ ተቀብሯል። ሰላም ተቀብሯል። ስለዚህ የተቀበረው ሰላም እንዲወጣ መጸለይ አለብን። የተቀበረው ፍቅር እንዲወጣ መጸለይ አለብን። ማ ጥራጊውን እንደሚጭንበት አይታወቅም። ማ ቆሻሻውን እንደሚጥልበት አይታወቅም። በኢትዮጵያ ፍቅር፣ በኢትዮጵያ ሰላም፣ በኢትዮጵያ ይቅርታ እንዲወጣ ክርስቲያኖች መጸለይ፣ ተግተን መጸለይ አለብን። እግዚአብሔር የተቀበረውን ፍቅር ያውጣልን። የተቀበረውን በረከት ያውጣልን።
የተቀበረውን ይቅርታ ያውጣልን። ስለዚህ መስቀልን የምናከብረው በዓሉን በእነዚህ ምክንያቶች የተነሳ ነው። ወገኖቼ፣ የእግዚአብሔር በግ እየተባለ የሚጠራ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ስለሆነ መስቀሉን እናከብረዋለን። ከአባቶቻችን እጅ እንሳለመዋለን። ክብር የምንሰጠው ለዚህ ነው። ትዝ ይላችሁ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሆሳዕና በአህያና በአህያይቱ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ሲገባ የነበሩት ሕዝቦች ነጠላቸውን እያወለቁ፣ የዘንባባ ዝንጣፊውን እየዘነጠፉ በመንገድ ላይ እየቀደሙ ያነጥፉ ነበረ ይላል መጽሐፍ። ለምንድን ነው ይሄን የሚያደርጉት ሲባል እንኳን ለአንተ ለተቀመጥክበት አህያ ክብር ይገባታል እያሉ። አስተውል። እንኳን ለአንተ ለተቀመጥክባት አህያ ክብር ይገባታል እያሉ ጌታ በአህያና በአህያ ውርንጭላ ተቀምጦ በዕለተ ሆሳዕና ሲሄድ ያነጥፉ ነበር። ልብሳቸውን፣ ጨርቃቸውን፣ የዘንባባውን ዝንጣፊ ያነጥፉ ነበር። አህያዋ የተከበረችው ለምንድን ነው ሲባል ክርስቶስ ስለተቀመጠባት ነው። ማን ስለተቀመጠባት? አቤት፣ ክብር ከፈለግን የማን ማደሪያ እንሁን? ንገሩ፣ የማን ማደሪያ እንሁን? ክብር ከሌላ ቦታ አትፈልጉ። አህያዋ የተከበረችው ክርስቶስ ስለተቀመጠባት ናት። ክብር ከፈለግን የክርስቶስ ማደሪያ ነው። ክብር ከፈለግን የእግዚአብሔር ማደሪያ ነው። ሰው ባለው ነገር አይከበርም። በገንዘብ፣ በእውቀት፣ በስልጣን ብቻ ክብር የለም። ክብር የሚገኘው የእግዚአብሔር ማደሪያ ስንሆን፣ አህያዋ ያኔ የተከበረችው ክርስቶስ ስለተቀመጠባት ነው። ስለዚህ አሁን እኛ መስቀሉን የምናከብረውም ክርስቶስ ሥጋውን ስለቆረሰበት ደሙን ስላፈሰሰበት ነው። ወደዚህ መምጣት ፈልጌ ነው ሆሳዕናን ያነሳሁት። አህያዋ ክርስቶስ ስለተቀመጠባት ተከበረች። መስቀሉም ክርስቶስ ስለተሰቀለበት ይከበራል። ሥጋውን ስለቆረሰበት ደሙን ስላፈሰሰበት ይከበራል። ድንግል ማርያም ለምን ትከበራለች እንዴ? 9 ወር ከ5 ቀን በማህፀኗ አድሯላ። ጡቷን አጥብታ አሳድገዋለቻ። በክንዶቿ አቅፈዋለቻ። በጀርባዋ አዝለዋለቻ። ታዲያ አህያዋ ከተከበረች እንዴት ነው ድንግል ማርያም አትከበረው? እግዚአብሔር በነገር ማስተዋል ለሁላችንም ይስጠን። ስለዚህ መስቀልን የምናከብረው የኢየሱስ ክርስቶስ ሥጋውን ስለቆረሰበት ደሙን ስላፈሰሰበት ነው። ከዚህ የተነሳ መስቀልን እናከብራለን። በዓሉን የምናከብረው ደመራውን የምንደምረው አሁን በተረክነው ታሪክ የተነሳ ነውና መስቀል ማለት የመጀመሪያው ትርጉም ኢየሱስ ክርስቶስ ስለኛ የተቀበለው መከራ ነው። ሁለተኛ መስቀል ስንል ክርስቲያኖች የሚቀበሉት መከራ ነው። ሶስተኛው መስቀል ስንል ምልክቱን ማለታችን ነው። የድላችን አርማ የነፃነታችን ምልክት የሆነውን እሱን መስቀል እንላለን። መስቀል የሚከበረው በዚህ መልክ ነውና አምላካችን በዓሉን የሰላም፣ የፍቅር፣ የበረከት በዓል በቸርነቱ ያድርግልን። በሀገራችን።